ሰላም ወንድሜ፣ እንዴት ነህ? ምንድን ነው የገጠመ ነገር? እስኪ ንገረን።
እንደምን አለ። ያው የገጠመኝ ነገር ሁለቱም ኩላሊቶቼ fail አድርገው dialysis በማድረግ ላይ ይገኛለሁ። ኩላሊትም ቀይር ተብዬ የሚሰጠኝ አግኝቼ ገንዘብ እጥረት እየቀየርኩ አይደለም እና dialysis ግን እያረኩ ነው።
Okay፣ እንግዲህ እንደሰማችሁት ኩላሊት የሚሰጠውን ሰው አግኝተዋል፣ ግን የፋይናንስ ችግር አለ። በአጠገቡ ምንም የሚረዳው ሰው የለም። በመላው ዓለም የምትገኙ ኢትዮጵያውያን ይሄን ቪዲዮ የምታዩ ሁላችሁም የበኩላችሁን እንድትወጡ በእግዚአብሔር ስም እጠይቃችኋለሁ። አነሰ በዛ ሳትሉ ከጎኑ እንድትቆሙ እጠይቃችኋለሁ። እንግዲህ ይሄ ወንድም የቡና ደጋፊ ነው። ደግሞ ከልጅነት ራሱ ከራሱ አንደበት ደግሞ እንሰማለን ስንት ዓመት እንደሆነ።
ከልጅነት ጀምሬ ቡናን ስደግፍ ነው ያደግኩት። እስከ መታሰር፣ እስከ መደብደብ ብዙ ችግሮችን አሳልፌያለሁ በቡና። ይሄን ደግሞ ማንም የቡና ደጋፊ ያውቀዋል። የ2008 ትዝታን የሚረሳ የለም። ረጅም ጊዜ ነው ቡናን የደገፍኩት። አስተባባሪም ሆኜ እስካሁን እስከታመምኩባት ሰዓት ድረስ አገለግል ነበር።
እንግዲህ እንደሰማችሁት ነው። የቡና ደጋፊዎች አቅም እንዳላችሁ እናውቃለን። እናንተም ደግሞ አነሰ በዛ ሳትሉ ከዚህ ወንድም ጎን እንድትቆሙ፣ እንድታስተባበሩለት፣ ይሄን ቪዲዮ ደግሞ ገንዘብ የሌላችሁ share በማድረግ ለሰዎች እንዲደርስ share በማድረግ ከጎኑ እንድትቆሙ በእግዚአብሔር ስም እጠይቃችኋለሁ። እንደማታሳፍሩን ተስፋ እናደርጋለን። ሁላችሁም በዓለም ያላችሁ ይሄን ቪዲዮ share እና copy link ማድረግ እንዳትረሱ። መርዳት ማትችሉ share በማድረግ መተባበር ማገዝ ትችላላችሁ። ገንዘብ ያላችሁ ደግሞ አነሰ በዛ ሳትሉ ከጎኑ እንድትቆሙ እጠይቃችኋለሁ። አመሰግናችኋለሁ።